ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ላይ ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ ማሳያችሁ ኩሸሪ ነው። ኩሸሪ እንግዲህ በአረብ ሀገር ያላችሁ ልጆች ታውቃላችሁ እና ውዶቼ ኩሸሪ ነው ማሳያችሁ። በአረብ ሀገር ላይ ያላችሁ ልጆች ታውቁታላችሁ። ኩሸሪ እንዴት አድርጌ ነው የሰራሁት? ምስር፣ ድፍን ምስር መጀመሪያ አጠብኩት። በደንብ አድርጌ ካጠብኩት በኋላ ትንሽ ጨው ጨምሬበት ቀቀልኩት። ከዛ በኋላ በሱ ውሃ፣ ውሃው ሳይመጥ በሱ ውሃ መኮሮኒ ቀቀልኩበት። መኮሮኒ ውሃውን ደብዘዝ ብሎ ስታዩት ቡኒ ሆኖ ምን እንዴት አድርጋ ነው የቀቀለችው እንዳትሉ፣ የምስር ውሃ ለኩሸሪ በጣም አስፈላጊ ነው ለጣዕሙ። ቀጥሎ ደግሞ ለከለሩ ራሱ ከለሩ ወደ ቡኒ ነው የሚሆነው ኩሸሪው ሲሰራ ማለት ነው። እንደገና በሱ ውሃ ሩዙንና ሼሪያ ወይም ቀጫጭኑን ፓስታ ቀቅልበታለሁኝ። በሱ በምስሩ ውሃ ሁሉንም ነገር ነው የምቀቅልበት ማለት ነው። መኮሮኒው ቡኒ ነው አሁን በምስሩ ውሃ ስለቀቀልኩት ማለት ነው። ትንሽዬ ዘይት ሽንኩርት ከምጠብስበት ዘይት ላይ ትንሽ ወስጄ ጠብ አድርጋለሁ። መኮሮኒው ላይም ሩዙ ላይም ጠብ ጠብ አድርጋለሁ ትንሽ ትንሽ እንዳይጨማለቅ እና መኮሮኒው ቡኒ ስለሆነ እንዳይደብራችሁ በምስሩ ውሃ እንደቀቀልኩኝ ለመግለጽ ያህል ነው። ሁሉንም የምትቀቅሉት ሩዙንም መኮሮኒውንም ፓስታ ቀጫጭኑን እሱ ትንሽ ነው የሚያስፈልገው፣ ያው ለመልክ ነው የሚያስፈልገው ሼርያ የሚባለው ማለት ነው። እሱን በአንድ ላይ በደንብ ብስል ብሎ ሙትት ሳይል ይቀቀልና ከዛ ሁሉንም በአንድ ድስት ይደባለቃል። ይሄ የተጠበሰ ሽንኩርቱን ሸሪመሪ ወይም ደግሞ በረጃጅም በቀጫጭኑ ተከትፎ ይጠበሳል በዘይት። ቡኒ ሲሆን ቡኒ መሆን አለበት መጠጥ እንዲል። ሼሪያ ወይም ፓስታ ቀጫጭን የምታስፈልገው እችን ታህል ነው። እንደ ፍላጎታችሁ ነው፣ በእናንተ ፍላጎት ነው። እንደዚህ ቡኒ ሲሆን በዘይት ከጠበስነው በኋላ ምንድን ነው ይቅርታ፣ የምስሩን ውሃ ወስዳችሁ ትጨምሩበትና ከዛ ሩዙን ትጨምሩበታላችሁ። አንድ ላይ ከፓስታው ጋር ሩዙን መቀቀል ይቻላል፣ ብዙም ስለማይቆይ። ከዛ በኋላ በትልቅ ድስት ሁሉንም እነዚህ የቀቀላችሁትን ልክ እንደዚህ ታደባልቁትና በትልቅ ድስት ካደባለቃችሁ በኋላ ከላይ ሽንኩርት ትነሰንሳላችሁ። የጠበሳችሁትን ሽንኩርት ለጣዕሙ ለቃናው ትንሽ፣ ከዛ ደግሞ የምትፈልጉትን ያህል በሳህናችሁ ሽንኩርቱን እያደረጋችሁ መመገብ ትችላላችሁ። ለዚህ ማባያ ደግሞ ሽንኩርትና ቲማቲም፣ ቃሪያ፣ ነጭ ሽንኩርት ከትፋችሁ ጥብስ ታደርጋላችሁ። እና በስተመጨረሻም እንደዚህ ከላይ ሽንኩርቱን የጠበሳችሁትን ሽንኩርት ትነሰንሱና ሽንኩርቱ ቡኒ መሆን አለበት። ቡኒ ካልሆነ መጠጥ ማለት አይችልም። ያረረ እንዳይመስላችሁ። ይሄ ተፈላጊ ከለሩ ነው የሽንኩርቱ ማለት ነው። ከዛ እሳት ቀንሳችሁ ታስቀምጡታላችሁ ለ10 ወይም ለ15 ያህል ደቂቃ። በጣም እሳቱን ቀንሳችሁ መጠጥ ብለው እንዲበስል ማለት ነው። መጀመሪያ ሁሉም ሳይጨማለቅ በጣም ሳይበስል ነው የምታወጡትና በማጣሪያ ላይ የምታስቀምጡት በወንፊት ላይ። ከዛ ሁሉንም አንድ ላይ ምስሩንም፣ ሩዙንም፣ የፓስታውን ከደባለቃችሁ ወይም ሼሪያን ከደባለቃችሁ በኋላ አንድ ላይ አስቀምጣችሁ እንትን እሳት ላይ አድርጋችሁ እንዲቆይ ትንሽ መጠጥ እንዲያደርግ። ይሄ ደግሞ ማባያው ቲማቲምና ሽንኩርት የተቆላላ ከነጭ ሽንኩርት ጋራ ከዘይት ዘይቱን ጋራ ነው። ይሄን ይመስላል እንግዲህ ስራው። ከወደዳችሁት ስሩ፣ ከወደዳችሁ።